ከእግዚአብሔር ፊት ኮብልሎ ከእነርሱም ጋር ወደ ተርሲስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባሕር ላይ ታላቅ ነፋስን አመጣ፣ በባሕሩም ላይ ታላቅ ማዕበል ሆነ። መርከቢቱ ልትሰበር ቀረበች። መርከበኞችም ፈሩ፣ እያንዳንዱ ወደ አምላኩ ጮኸ። መርከቢቱም እንድትቀላቸው በውስጥ የነበረውን ዕቃ ወደ ባሕር ጣሉ። ዮናስም ግን ወደ መርከቡ ውስጠኛ ክፍል ወርዶ ነበርና በከባድ እንቅልፍ ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንድንጠፋው እግዚአብሔር ያሰበ እንደሆነ ተነስተህ አምላክህን ጥራ አለው። ማንን ጥራ አለው? አሁን አንድ ነገር እናያለን። በብዙ ነቢያት ጋር ሄደናል። በብዙ ጥያቄ ውስጥ አልፈናል። በብዙ ውስጥ ነውጥ ውስጥ አለ። ዮናስ የእግዚአብሔር የላካ ሰው ነው። ነገር ግን ዮናስ የእግዚአብሔርን ትእዛዝ አልፎ የራሱ ሐሳብ ያለበት ቦታ ለመሄድ ተነሳ። ዛሬ ምን ለማለት ፈልገህ ብትለው አንድ ነገር ሊያስጨብጣችሁ ከቻልኩ እሞክራለሁ። ነውጥ ነው፣ እረፍት የለም። የእግዚአብሔርን ትእዛዝ የተሸከመው መርከብ የእግዚአብሔርን ቃል ያለበት ሰው ተሸክሞ እግዚአብሔር የላከውን ትእዛዝ አልፎ የሚሄደውን የተሸከመው መርከብ መናወጥ ጀመረ። ለምንድን ነው የተናወጠው ብትል ዮናስ የእግዚአብሔርን ትእዛዝ አልፏል። ብዙ ጊዜ እኛ ራሳችን የእግዚአብሔርን ትእዛዝ አልፈን በረከት እንጠብቃለን። የእግዚአብሔርን ትእዛዝ አልፈን ጸጋ እንጠብቃለን። የእግዚአብሔርን ትእዛዝ አልፈን ከፍታ እንፈልጋለን። የእግዚአብሔርን ትእዛዝ አልፈን የእግዚአብሔርን ሐሳብ አልፈን በጣም ጥሩ ደረጃ ለመድረስ እንሞክራለን። ከሙከራ ውጣ። ዛሬ አንድ መልእክት ልንገርህ። ከውስጤ ላይ ንጹህ ነው። እግዚአብሔር የላከውን ትእዛዝ በትክክል እየተወጣኝ ነው። እግዚአብሔር ያስቀመጥክ ቦታ አለ። አይዞ ዓለም ታንገዳግዳለች። ለ3 ወር ብቻ ለእግዚአብሔር ጊዜ ስጥ። ታያለህ። ከዛ በኋላ አትሞክር። ነቢያትን በመቀያየር ለውጥ አያመጣም። ትንቢት በማምጣቱ ለውጥ አያመጣም። አጋጣሚ ከእግዚአብሔር ያለፍከው ነገር ካለ ዛሬ ከላይ ላይ አውርድ። እግዚአብሔር የጠላህ ነገር ካለ ዛሬ ንቅል አድርገህ አውጣው። ዮናስ ግን የእግዚአብሔርን ትእዛዝ የተሸከመው ሰውዬው አጋጣሚ እግዚአብሔር ያለውን ነገር ትቶ ሌላ ጋር ሲሄድ መርከብ ተናወጠ። ለምንድን ነው አንዳንድ ጊዜ ቤታችን በረሃብ የምናወጠው? ለምንድን ነው በችግር የምናወጠው ብትል አንተና እግዚአብሔር ስላልተገናኛችሁ። እንዴት ልትል ትችላለህ? አንተና እግዚአብሔር ስላልተገናኘ አንተ የጠበቅከው ነገር በሕይወት ላይ አልሆነም። እግዚአብሔር ሁለት መንገድ ላይ አይሰራም። ፍጹም እንድትሆን ይፈልጋል። Personally ይሄ ዓለም አንድ ቀን ተጠቅልሎ ይጠቀለላል። የማይጠቀለለውን ለማየት ከፈለግ ከዚህ ከመርከቡ ምን የምትማር ይሆን? ዮናስ ውስጡ ተናወጠ። ተኝቷል። እቹ ግን ምን መልእክት የያዘ ሰውዬው ወደ ተርሲስ የሚመችበት አገር ለመሄድ ሲነሳ እግዚአብሔር በዙፋኑ ላይ አየ። ምን ይሁን እግዚአብሔር አይቶ እኛን የላቃ ነገር ለምንድን ነው ጩኸት እያበዘን እግዚአብሔር አልሰማ ያለን ነገር ምን ይሁን እኛ ውስጥ ኖሮ ዛሬ አጋጣሚ ያቺ መርከብ የለችም። የዛሬ መርከብ እኛ ነን። እኛ ግን በመርከቡ ውስጥ ነን ወይስ ላይ ነን?
ለምንድን ነው ብዙ ጊዜ መርከባችን ለመሰበር እየተናወጠ ያለው? ሁለት መንገድ ሄደን ነው። እንመለስ። ወዴት? ወደ ኢየሱስ ክርስቶስ ውስጥ ስላልገባን በብዙ ጭንቅ አልፈናል። በብዙ መልእክት ተሸክመናል። ግን ወደፊት አልሄደንም። ለምን ስትለው የምናደርገው ነገር በሙሉ fake ነው። ንካውና ይሄ የሚሰራ አይደለም። አይናወር ወዳጄ፣ ማንን ይሆን የምትመስለው? በረከት እንደፈለገ እንዳሻ እንዳይመጣ በር ዘግተህ ሙከራ እያረግ ከሆነ ዛሬ እንደ ዮናስ ቆም ይበል። ታዲያ አሁን እቃውን ጨረሱ፣ ያለውን ነገር ጥሎ ከጨረሱ በኋላ መርከቡ መናወጥ አልቆመም። ለምን አልቆመም ስትለው እግዚአብሔር ትእዛዝ ያለውን ሰው ተሸክሞ ያልተሆነበት ቦታ እየሄደን ስለሆነ ነው እየተናወጠን ያለን። ብዙዎቻችን እናወጣለን። የማይካድ ሀቅ ነው። ትክክለኞች ስላልሆነን ነው የምንናወጠው እንጂ የያዝነው ግን ትክክለኛ ነው። እስኪ ከኔ ጋር ያለ ሰው ዛሬ እዚህ መካከል ካለ እኔ ትክክለኛ ነው አይደለም የሚል ብቻ ሳይሆን እግዚአብሔር ትክክለኛ ያድርገኝ የሚለው ብቻ አሜን ይላል። ስለዚህ ነው መርከብ እየተናወጠ ያለው። ስለዚህ ነው ውስጣችን እየተናወጠ ያለው። ስለዚህ ነው አገልግሎታችን እየተናወጠ ነው። ነቢይ ዳንኤል ልክ ነው ወይ? እግዚአብሔር ያለውን ነው የሚያደርገው ወይስ የራሱ የሚያደርገውን ነው የሚያደርገው? ለዚህ ነው any blessing መንገድ ላይ ቆሞ እግዚአብሔር የሰጠኝ ትእዛዝ የቆየ ልክ አይደለም። አይ ለመሆን ምን ያስፈልጋል? ስል ለአንድ ደቂቃ ከእግዚአብሔር ጋር ራስህን ታረቅ። ከዛ በኋላ ታያለህ። ለአንድ ሰከንድ ድንገት መቼ ጥለህ የማትሄደው ስጋ ያናውጣል፣ ያስቸግራል። ሁለት እንጨት እየወጣ ይሆናል የተቸገርከው እንጂ እግዚአብሔር የሚያስቸግር አይደለም። ስለዚህ መርከብ እየተናወጠ ውስጥ እየተናወጠ እያናወጣ ያለ ነገር አለ። ዛሬ አውልቀው። ያንተ ያልሆነ ነገር ለብሰሃል። ያንተ ያልሆነ ነገር ይዘሃል። የራሱ ያልሆነ ነገር የያዘ ሰውዬው የመርከብ ዕቃ በሙሉ አስጣል። ወዳጄ ምን ይሁን ውስጥ የጸነስከው አንተን እያናወጣ ያለ እረፍት የከለከለ አርፍ ያለው ካልክማ የተሻለ ክብር አለ። እያናወጣ ያለ ምን ይሁን? ቀጥሎ ምን አለ? ውረድ ብሎ ጨርሻለሁ። እንዳንጠፋ እግዚአብሔር ያሰበ እንደሆነ ተነስተ አምላክህን ጥራ አለው። እርስ በራሳቸው ይህ ክፉ ነገር በማን ምክንያት ነው አለ። ዛሬ አንድ ነገር ልንገርህ፣ ለባልም ለሚስትም እየተናወጥክ ያለ መከራ በምን ጉዳይ ይሁን? መርከቡ የለም ዛሬ ወዳጄ፣ ጋዳይ ውስጥ የሚያናውጣህ ነገር ይሁን በማን ምክንያት ይሁን? በምን ምክንያት ይሁን? ራስን አንድ ቀን ቆመ አስበህ ይሁን? ግን እያናወጠ እኮ ነው። ወደ ቀኝ እያለ ነው፣ ወደ ግራ እያለ ነው፣ ወደ ሀሳብ እያስገባኝ ነው፣ ወደ ጭንቅ እያስገባኝ ነው። በምን ምክንያት ይሁን? ራሴ አንዴ ቆመ አስበህ ይሁን? እንዲህ ካልሆነ አንድ አደጋ አለ። ግን ዛሬ ራሴ የአንተ ባጀት ወደፊት እንዳይሄድ የከለከለው ምን ይሁን? ባጀቲ ወደፊት አልሄደም ብለህ እየተጨነክ ይሁን? ለምን ይሁን እየተናወጥክ ያለው? ምን ይሁን የከለከለ? የአንተ ማንነት ምን አድሮ ይሁን? እንደ መርከቡ እቃውን ከጣሉ በኋላ መርከቡ አላረፈም። ሰውየው ልክ ያልሆነ ነገር ተሸክመን ነው እኮ እየተናወጠን ያለ ነው። እስኪ ከኔ ጋር ያለ አሁን ደስ ያለ ይጨበጭባል። ደስ ያለ ደስ ያለ በደንብ አድርጎ ይሄ እጅ አይደለም እና ወዳጅ ምን ይሁን እያናወጠ ያለው?
እየሰራ እያናወጠ ያለው፣ እያገለገልክ እያናወጠ ያለው፣ አጋጣሚ እንደ መርከቡ ወዲህና ወዲህ እያረጋ ያለው ምን ይሁን? ያልጣልከው ነገር ምን ይሁን? ለእኔ ይመቻል ብለህ የተሸከምከው። ዮናስ ለእኔ ይመቸኛል ያለበት ሀገር ለመሄድ ስለፈለገ ግን መርከቡ እየተናወጠ ነው። ዛሬ በአንተ ህይወት ላይ እያናወጠ ያለ ነገር ምን ይሁን? መዓት ነቢያት ተነስቶ ግን ውጤት ያሌለህ ነገር ምን ይሁን? ጋዳይ ውስጥ እያናወጠ ያለ ነገር ምን ይሁን? እየሰራ እያናወጠ ያለ ነገር ምን ይሁን? እያገለገልክ እያናወጠ ያለ ነገር ምን ይሁን? ዮናስ ቁጭ ብሎ ዕጣ እስከሚጣል ድረስ እየጠበቀ በራብ እያናወጠ ያለ ነገር ምን ይሁን? ማን ይሁን ስህተት የሰራው? ለሌላ እጅ እየጠቆምክ ከሆነ ዛሬ 10 ደቂቃ የሰራህ ነገር በእግዚአብሔር ፊት ምሕረት ግባ። የዛ ጊዜ የተሸከምከው መጽሐፍ ድንገት ዘንበል ያለበለዚያ ጨብጭበህ እልል ብለህ ተመልሰህ ሄደህ የምትናወጥ ከሆነ እያናወጠህ ያለ በውስጥ ላይ የተሸከምከው ሌላ አካል አለ ማለት ነው። ያልጣልከው ነገር አለ። ያልጣልከው ነገር ከሌላ ዛሬ ጣል። እያመመክም ጣል። ከዛስ እሱን ለመፈተን 3 ወር ብቻ ከእግዚአብሔር ጋር ተነጋገር። ለአንድ ሌሊት ይነጋል። ብዙ ቦታ ሄደሃል፣ ብዙ ትንቢት ተሸክመሃል። እሳው ያቆየህና ያናወጠህ ነገር ምን ይሁን? ምን ይሁን? የፍርድ ወንበር ላይ ያስቀመጥከው ምን ይሁን? ውስጤ ላይ ተጨምቆ ያለ ምን ይሁን? አላሳልፍ ብሎ እየተናወጥክ እግዚአብሔር ዝም ያለ ጉዳይ ምን ይሁን? እሱ እያንዳንዱ ጋዳይን ይኸው ራስን ይኸው እኔ ነው አንተ ነው መሪዎች ናቸው የቤተክርስቲያን ሽማግሌዎች ናቸው እያናወጡ ያሉት የተኛ ይሁን። ልክ እንዲህ ያሉ ከተጣሉ በኋላ የማይሳሰት ግን ለዮናስ ላይ ደረሰ። ዕጣው ራሱ የሚገርመው ሌላ እንዳይጥል እግዚአብሔር ደግሞ ዕጣውን ለወጠ። በኢየሱስ ስም ዛሬ ዕጣህ ይለወጥ። ዕጣው ተለወጠ። እነሱም እየጣሉ አንድ ነገር ብለዋል። የዚህ ሰውየው ፍርድ እኛ ላይ እንዳያድር የደሙ ምክንያት እንዳንጠየቃል። ምን ይሁን? ከዛ በኋላ ወስዶ ሲጥሉ ክርስቲያን እንመስላለን እንጂ የካድናቸው ነገር ማአት ነገር አለው። እግዚአብሔር ጎሽ ያላለን ነገር፣ እየፈራረቀን ያስጨነቀን ነገር፣ አይምሯችን ባዶ ያደረገ ነገር፣ እየዘለለን እዚሁ እያዘለለን ያለ ነገር ምን ይሁን? ራስህን ጠይቅ በለው። ጎን ያለው ሰው ራስህን ጠይቀው። ሌላውን አትጠይቅ። ራስ ቦታ እየሄድክ ነው። ጨበጥ አድርገው መገናኛውን ለውጥ በለው። መገናኛዬን፣ ጸሎትህን ለውጥ፣ መንገድህን ለውጥ፣ አገልግሎትህን ለውጥ፣ ራስህን ለውጥ። መርከበኛ ከዛ በኋላ ዮናስ ሲጥለው በጣም የሚገርመው የማይሳሰት ዕጣ ደግሞ ለዮናስ ደረሰ። በተኘበት ተኝቶ ግን ዕቃ አስጨርሷል። መርከበኞች በሙሉ ከጨረሰ በኋላ መርከብ ባዶ ቢሆንም መርከቡ እረፍት የለም። ምን የለም? እረፍት የለም። ይሄማ ጉዳይ ከኛ መካከል የሆነ ሰው እኮ በደል አድርጎላል። ቆም ብለን እናስባ። አሁን ግን ምን እናድርገው? ያለበለዚያ ሁላችንም ልናልቅ ነው አለ። መሳሪያ አንዴ ሊሰቀል ያንተን ነገር ሰቅሎ ይዞ ከሆነ ዛሬ አወርዳለሁ። እሱ ችግር የለም። አንተ ጋር ያለውን ግን አንተ አውርደው። አንተ ካላወረድ ውጤታማ አትሆንም።
ለውጥ አይኖርም። ነቢይ ይተነብያል፣ ለውጥ አይኖርም። መገለጥ ይመጣል፣ ለውጥ አይኖርም። ታጸልያለህ፣ ለውጥ አይኖርም። ለምን ብትለው መርከቡ ውስጥ ላይ ሌላ ሰው ተሳፍረዋል። ምን አይነት መርከቡ ውስጥ እስኪ ሌላ ተሳፍሮ እንዴት ተሳፈረ ከአንተ ጋር? እኔ ማን ንጹህ ነው እያለ ለምንድን ነው የተሳፈረው? ከኔ ጋር ያለ ሰው አንድ ሰው እስኪ ቀንጅ እንዲያርግና አወዛውዝና ከላይ ላይ በላ ዘመናት የያዘ በል መርገም በለኝ እባክህ፣ ብድግ በልና ይመታ በላኝ። ይህንን ክብር እንዳታገኝ የሰይጣን ስራ አይን ማሳወር ነው። መርከቡን ማናወጥ ነው። እየተራወጥክ በረከት ሰጥቶ ያናውጣል፣ ችግር አምጥቶ ያናውጣል፣ መከራ አምጥቶ ያናውጣል። በቃ ትናወጣለህ። ነቢይ እንትናና ወይስ ነቢይ እንትና ይሻላል ትላለህ። ለምን ስትለው የተሳፈርክበት የምትሄደው ጉዞ ልክ ካልሆነ ራሱ ባለቤት የፈጠረው ማናወጥ ይጀምራል። አንዳንድ ጊዜ ሰይጣን ላይ እኮ ነው የምናሳብበው። ባለቤቱ ራሱ የተሳፈርከው ማናወጥ ይጀምራል። ያ ባለቤቱ እንዳያናውጥ ደግሞ መፍትሄ ምንድን ነው ስትለው ራስህን መፈተሽ ነው። ለዚህ እንዴት ይፈትሻል ስትለው ለአንድ ደቂቃ ቀን ላይ ምሕረት አድርገኝ የሚሰራው ነገር ልክ አይደለም ማለት ነው። ለሰው ስትናገር ገበናይን ይነግራል። ለጓደኛ ስትናገር ገበናይን ይናገራል። ለሱ ስትናገር ግን right። የዛ ጊዜ ቁልፍ ይከፈታል። የዛ ጊዜ በረከት ወደ ቤት ይመጣል። የዛ ጊዜ ለብዙዎች መፍትሄ ይሆናል። የዛ ጊዜ ከፊት ላይ ያለው ጎላድ ድንገት ይወድቃል። የዛ ጊዜ የድህነት ማጥ ከላይ ላይ ይንከባለላል። አንተን የተሸከምከውን አጋጣሚ ሲታይ ከሆነ ዛሬ ተመለስ። ወዴት? ወደ መርከበኛው ሳይሆን ወደ ኢየሱስ ጋር በትክክለኛ መንገድ የለንም። ስለዚህ ዞር ዞር እያደረገን ነው። ስለዚህ ይሄ የተሸከምከው ደግሞ ያያ መቼም አይን አይታወርም፣ መነጽር የለ፣ ዓለም ሁሉ የራሱ ስለው ያ የሚያየው ፊት እኔን ያያል። የመጀመሪያ ልክ ነህ፣ ልክ ከሆነ ችግር የለም፣ ነውጥ በቤቴ አይኖርም። ልክ ካልሆነ መከራ ያናውጣል፣ ቤት ኪራይ ያናውጣል፣ ስራው ያናውጣል፣ በረከት ተዘግቶ ያናውጣል። ለምን ስታ ይሄ ሁሉ ጣጣ ያመጣው እኔ እንጂ እሱ አይደለም። እሱ በአንዴ ገጽጾ ጸጥ ብሎ ዮናስ ከወደቀ በኋላ መርከቡ ጸጥ ብሎ በሰላም ተርሴስ ሄዳለች። ለምን? ያልተሸከመውን ሰው ስለተሸከመ። ስለዚህ ያናወጥክ ያለው ያልተሸከመውን ነገር ስለተሸከምክ ነው። የሆነ ጋር ስት ብለሃል። የቤተ ክርስቲያን ጉዳይ ረስታ ይሆናል። የቤት ጉዳይ ረስታ ይሆናል። አይታወቅም። ሚስቲን በአግባብ አላስክ ይሆናል። ሚስቶች ባላችሁን በአግባብ አላስክ ይሆናል። ለአንድ ደቂቃ ግን ምሕረት የዛ ጊዜ ባለቤቱ ወደ እናንተ ጋር ዘንበል፣ ባለቤቱ ዘንበል ሳይል የተራመድነው ጉዞ፣ የሚንሰራቸው ኃጢአት፣ የሚንሰራቸው በደል፣ የሚንሰራቸው መከራን ባለቤቱ እኛን የፈጠረው ዘንበል እንዳይል አንቆን ይዞናል። ከዛስ እኛን ያናውጣል። አሁን መርከብ አይደለም እያናወጣለሁ፣ ራሳችን ነው የምንናወጠው። በሁኔታ እንናወጣለን፣ በበሽታ እንናወጣለን፣ በራስ ምታት የሚያናውጣችሁ ዛሬ ተናውጦ ይውላል። ቀኝ ብድግ አድርገህ እባክህ እስኪ ጩና ተናውጦ ይውደቅ በለኝ። ከኔ ጋር ና እስኪ ከኔ ጋር ያለ ሰው ደስ ያለ ይጨበጭባል። ደስ ያለ ደስ ያለ አላሰውየው እኔ ደስ ለማሰኛት አልችልም። መርከቡ እየተናወጣ ነው። ሁኔታ መርከቡን ያናውጣል። ራብ መርከቡን ያናውጣል። የቤት ኪራይ መርከቡን ያናውጣል። ለምን ስትለው መርከበኛውና አንተ ያልተስማማችሁ፣ ስለዚህ ነው እየተናወጥክ ያለው። ስለዚህ ራሴ ከራሱ ጋር መስማማት አለብኝ። ጎን ያለው ሰው ገፋ አርግና ከራሱ ጋር ተስማማ በለው። የሚያናውጥ አንተ እንጂ እሱ አይደለም። እሱ ለመናወጥ አልፈጠርንም፣ ለለውጥ ነው የፈጠርነው። እኛ ግን እየተናወጠን ያለን ለምን መሰለህ? የምንጨነቀው ጨነቀው crazy ይሆናሉ። ምልክት ትፈልጋለህ፣ ቅባት ትፈልጋለህ፣ ኃይል ትፈልጋለህ። የዛ ጊዜ ባጀት ይለወጣል፣ ጋዳ ይለወጣል። አለቅ ይላለው አልወልቅ ያለ ነገር አለ እኮ ከላይ ላይ ለብሰ እየሄድክ ያለ ሁለት መንግስት የሆንከው አንዳንድ ሳምንት የሚያወጣ አንዳንድ ሳምንት ወደ ኢየሱስ የሚያስገባ ያ መንግስት የለውም። እዛው እዚህ ጋር ነው የምታደርገው። ይህንን አፈር እሷ አይሆንም። ስለዚህ ዮናስ በጣም ተናወጣ። ያናወጣ አንድ ነገር ልንገርህ፣ አንተ የምታደርጋቸው ነገሮች እንጂ እሱ የሚያደርጋቸው ነገሮች አይደለም። ነቢይ ዳኒ የሚያደርጋቸው ነገሮች ነቢይ ዳኒን ሊያናውጥ ይችላል። ኢየሱስን ግን ምንም እዛው ያው ነው፣ እሱ አይለወጥም። አይስላ ወዳጅ የተኛ ይሁን እያናወጣ ያለ የተኛ ይሁን እግሬ ላይ ሽቦ አስገብቶ ወደ ኋላ እየጎተተ ያለ ዘር መዝገብ የመጣ ነው። እሱንማ በኢየሱስ ስም ስትል ተራግፏል። ግን አሁን እየተራመድክ ምን እየሰራ ይሆን? ወስዶ የብስ ላይ ይተፋል። እግዚአብሔር ደግሞ ለቃል ኪዳኑ ዮናስን አልጣለም። ለምን ስትለው አሳ ነባሪ አዘጋጀ። ለካ እኔ አንዳንዴ መጽሐፉን ሲያነበው አሳ ነባሪ ከውስጥ ገብቶ እያናወጣ ነበር ማለት ነው። እኔ እናንተ ከዛ በኋላ ዮናስን ከወሰደ በኋላ አሳ ነባሪ ቁጭ ሳይሆን መርከቡ ጸጥ። ለካስ ይሄ ሰውዬው ሊያስጨርሰን ነው ያሉት ይመስላል። እቃቸው እኮ ጨርሷል። በእኛ ምክንያት መዓት ነገር እንዳታስጨርስ ወዳጄ፣ ኢየሱስን ምሰል። ያ የማይለወጥ ነው። አጋጣሚ የያዝከው እውቀት አይለውጥም። የያዝከው ብር የያዝከው account አይለውጥም፣ አያሳርፍም። የሚያናውጥህ ነገር ካለ አያሳርፍም። ያሳርፋል? አያሳርፍም። ለምን? ውስጥ ላይ መርከብ ውስጥ ያለው ነገር ሌላ ከሆነ ዛሬ አውልቀው፣ ያንተ አይደለም። ጎን ያለውን ሰው ያንተ ያልሆነ ልብስ አትልበስ፣ አትልበስ። ያንተ ያልሆነውን ልብስ ነው እየተጨነክ ያለ እንጂ እግዚአብሔር አስጨንቆም አያውቀውም። ለዚህ ነው ምርኮ ፈጠነ ቢስበዛው ጮክ ብለሃል። ዛሬ አንድ መልእክት ልንገርህ። ያንተ ያልሆነ ነገር እይታ ላይ ያንተ ያልሆነ አካሄድ ላይ ያንተ ያልሆነ ነገር አትንካው፣ እርም ነው። ያን ከነከ እንዴት ሆኖ ሰላም ይኖራል? በጣም የሚገርመው ብሉይ ኪዳን አዳምና ሔዋንን አስበው። እባብ መጣና እንደዛ አለው፣ ዓይናችሁን ይበራል፣ ከዚህ አንዱን ከበላችሁ አለው እንደሱ እንዳታውቁ ነው ያደረጋል። ሔዋን ፈጥና ሄዳ ላጥ አረገችና እንደጎረሰች ስጋዊነት ታያት። አዳም ገነት ውስጥ ነበረው። እኔ እናንተ ወዳጄ የት ጋር ነው ያለ ነው? እውነት ክርስቶስ ነገ ሙሽራው ሲመጣ የሚወስደን አቅም አለን ወይ? ከ church ወደ church መለዋወጥ እንጂ ሕይወታችን ባዶ ነው። እረፍት የሌለ ወንጌል። እኛ አንዳንዴ እኛ ምሰል ነው የምንለው። እኔን አትመሰል፣ ኢየሱስ ይምሰል። እኛን ለማስመሰል የሰበክንበት ዘመናት መዓት ናቸው። እኛም ራሱ ሳንመስል የምናደርገውን እሱ አይሰማም። በዚህ ነው መጽሐፍ ጨርሽ ጀምራለሁ እንጂ መቼ ጨረስኩና ያሳየኛል፣ ገና ያሳየኛል። በአካሄድ፣ በአረማመድ፣ ነው ቆል ያለው ቃል ነገ ግን አክሊል የለው ሰጪው አለው ኢየሱስ ያያል። ዘማሪ ጥሩ ዝማሬ ዘምሯል። ያያል እግዚአብሔር ያያል፣ ያያል እግዚአብሔር ያያል፣ ያያል እያለ ሲዘምረው እኔ እንዴት አድርጎ እሱ እኮ ምን በር ለማየት የሚከለክል ሰው የለም። ጓደኛ ሁሉንም በአንድ ደቂቃ ነቢይ ዳንኤል ማን እንደሆነ አይቶ ሄደ። ወዳጄ ሁሉ ነገር የተፈጠረ ሁን ሲል ነው የሆነው። በዛኛው በሆነ ውስጥ ነው የተፈጠርከው። ግን ያን ፈጣሪ ለመምሰል ብዙ ሮጣል፣ እየደከምክ ነው። ግን አልሆን ብሎልሃል። ጆሮአችሁ እንዲህ ያዝና በደንብ አድርገህ ስማ። እየሰማኝ ከሆነ ብለው በደንብ በደንብ አድርገህ ስማ፣ ስማ። ይዞ እኔ miracle በዛ ውስጥ ስላለ፣ ታምራት በዛ ውስጥ ስላለ፣ በረከት በዛ ውስጥ ስላለ፣ ፈውስ በዛ ውስጥ ስላለ ሁሉንም ተሸክመዋል መርከቡ። ይሄ ሰውየው መርከብ ወይም ያንተ መርከብ ግን መርከበኛው አንጠቀምም፣ አልተጠቀምነውም። ያልተጠቀምነው መንገድ እየሄደን ስለሆነ ከዘረኝነት ውጣ። ማዕት ዘረኞች አሉ። ከኔ ጋር ናቸው። ስንት ዘረኞች? ማዕት ዘረኞች። አይዞህ ከዛ ውጣ። እዛ ጋር ዘረኝነት የለው። እዛ ጋር እኔነት የለው። እዛ ጋር አንተ እኔ የሚባል ነገር የለው። እዛ ንጹህ ውሃ ይፈሳል። እዚህ ነው እኮ የደፈረሰ ያስቸግረን። ጋዳችን ጭንቅ ነገራችን የኔ ጉዳይ። አዎ እግዚአብሔር እኮ ራሱ አይጨርስም ይላል። እኛ አልጨረስ እንጂ እግዚአብሔር ምን አቅቶት? ለዚህ እኮ መጽሐፍ ቅዱስ እንዲህ የሚሳነው ነገር የለውም። ምን ማለት ነው? ገደብ የሌላ ነው ማለት። እግዚአብሔር ገደብ የለውም። ገደብ የሌለውን ተሸክመ ገደብ የሌላ ነገር እያለቀስክ ዘመንህን ጨርሰህ ከሆነ ዛሬ ራስህን ተመልሰህ ይኸው።